የሆነ መልእክት እግዚአብሔር እንደተናገረን ሁላችንም እናውቃለን። ይሄ ደግሞ ሰው ከእግዚአብሔር መልእክት ተቀብሎ ሲያመጣ እንደው በውስጥ የሞላውን የእግዚአብሔርን ሀሳብ እንጂ ለሰዎች ሰዎችን ደስ እንዲላቸው አይደለም። ይሄንን አምናለሁ እና ስለዚህ እግዚአብሔር እንደተናገረው ይህንን እውነት ማለት ነው ለእኔም ለእናንተም እንዲያደርግልን እንመኛለን ማለት ነው። ስለዚህ ፕሮግራም ሳስብ ማለትም ደግሞ ከዚህ ሀሳብ ጋር ሳይ እስራኤላውያንን እመለከት ነበረ ከእግዚአብሔር ቃል ማለት ነው። እግዚአብሔር አዲስ ነገርን እንደሚያደርግላቸው፣ መልካም ነገርን እንደሚያደርግላቸው፣ ከፊት ለፊታቸው በረከት እንዳለ፣ የጠላቶችን ደጅ እንደሚወርሱ፣ የተስፋይቱን ምድር እንደሚወርሱ እግዚአብሔር ከተናገራቸው በኋላ ያንን የተስፋይቱን ምድር ለመውረስ በተቃረቡ ጊዜ እግዚአብሔር የተናገራቸውን ነገር ዛሬ እናያለን። ክብር ለጌታ ይሁን። እኛም ልንገባበት ያለው በዚህ በ2018 ገና ሁለተኛ ወራችን ነው እና እግዚአብሔር ሊያደርግ ያለው ብዙ ነገር አለ። ይህንን በእምነት ነው የምናወራው። ያንን ለመውረስ ልክ እስራኤላውያን ከፊት ለፊታቸው ትልቅ በጣም የሚወረስ ብዙ ነገር እንዳለ ሁሉ challenge ም ደግሞ ስላለ ከፊት ለፊታቸው ምን አለ? ውጊያ አለ። በተስፋይቱ ምድር ምን አለ? ውጊያ አለ። የተስፋይቱን ምድር እኛ ምሳሌ አድርገን የምንወስደው ከመንግስተ ሰማያት ጋር አይደለም። ምክንያቱም በመንግስተ ሰማያት ምን የለም? ውጊያ የለም። በመንግስተ ሰማያት ውጊያ የለም። የተስፋይቱን ምድር ስንል በምድር በዚህ በጌታ ሆነን ማለት ነው። በጌታ በኢየሱስ ከማመናችን የተነሳ የምናገኘውን በረከት፣ እኔ ሕይወት እንዲሆንላችሁ ከዚያስ እንዲበዛላችሁም መጣሁ የሚል ወደዚያ ወደ ተትረፈረፈ ሕይወት፣ ወደ አዲስ ሕይወት፣ ድልን ወደምንለማመድበት ሕይወት የምንገባበት ጊዜ ደርሷል። ስለዚህ ወደዚያ ልንገባ ስንል ልክ እስራኤላውያንን እግዚአብሔር እንደተናገራቸው፣ thank you ተዋቡም አንተም ተባረኩ። እንግዲህ ልክ ወደዚያ ከመግባታቸው በፊት እግዚአብሔር አንድ ነገር ለልባቸው ተናገረ። ሁለት ነገር አለ። አንደኛው ነገር ምንድን ነው? ትልቅ expectation አለ፣ eagerness አላቸው። በዚያ ገብተው የሚወርሱትን ነገር ሲያስቡ፣ የሚያገኙትን ነገር ሲያስቡ፣ እንደተባለውም ምን የምታፈስ አገር ናት? ማርና ወተት። እንግዲህ ያው ለስለላ እንኳን የሄዱ ሰዎች አንድ ዘለላ ይዘው ሲመጡ ለስንት ነው የተሸከሙት? ለሁለት። ወይን አንድ ዘለላ ለሁለት በመሎጊያ አድርገው ማለት ነው። እንዲህ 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 እያሉ ተሸክመው ከመጡ ይሄ እውነትም በጣም ኃይለኛ ነው ማለት ነው። ስለዚህ ወተትና ማር ወደምታፈሰው ምድር አስገባቸዋለሁ ሲል ዋው፣ አይ ካንት ዌይት ያሉ ይመስላሉ። ምክንያቱም በረከቱ ትልቅ በረከት ስለሆነ። በሌላ በኩል ደግሞ ምን አላቸው? ትንሽ ፍርሃት አለ። ምን ስላለ? ውጊያ ስላለ። ውጊያ ስላለ ፍርሃትም አለ። ውጊያ አለ። ዝም ብለው አይደለም የሚወርሱት፣ ተዋግተው ተነስተው ተዋግተው ነው የሚወርሱት። ያ ፍርሃት አለ። ስለዚህ እግዚአብሔር ወደዚያ ከመግባታቸው በፊት ወደ ትልቁ በረከት፣ አዲስን ነገር እግዚአብሔር በሕይወታቸው ሊያደርግ፣ በኑሯቸው ሊያደርግ፣ ወደዚያ ሊያስገባቸው ሲል አንድ ነገር ሊያደርግ ፈለገ። በጣም important የሆነ ነገር ማለት ነው። ዛሬ ያንን ነገር ነው የምንማረው። ክብር ለጌታ ይሁን። እግዚአብሔር ለእኔ ሲዘጋጅም በውስጤ በጣም ተናግሮኛል። ለእናንተም እንደሚናገራችሁ አምናለሁ። እንደመጣን ሳይሆን በተለየ መንገድ ደስ ብሎን የጌታን ፊት አይተን ቃሉን ሰምተን ልባችን በቃሉ ረክቶ እንመለሳለን። አሜን ትላላችሁ። ይህንን ማድረግ የሚችል ጌታ ስሙ ይባረክ። እንጸልይ። እስከ አጭር ጸሎት እናደርጋለን። ሃሌሉያ። አምላካችን እግዚአብሔር በጌታ በኢየሱስ ስም እናመሰግናለን። አንተ ታላቅ አምላክ ነህ። በሰማይ ታላቅ ነህ፣ በምድር ታላቅ ነህ። እንዳንተ ያለ ማንም ስለሌለ ክብር ለአንተ ይሁን። ጌታ ሆይ፣ ሁሉን አሳልፈህ አንተ ግን ሳታልፍ ለዘላለም የምትኖር፣ ዙፋንህ የማይናወጥ፣ ክብርህ የማይቀንስ፣ ከዘላለም እስከ ለዘላለም የምትኖር፣ ጊዜ፣ ዘመን፣ ዓመት፣ ወር የማይሽርህ፣ ከስልጣንህ ንቅንቅ የማትል ታላቅ አምላክ፣ የምታስመካ አምላክ አንተ ብቻ ስለሆንክ እናመሰግናለን።
ትላንት የነበሩ ስማቸው የገነነ፣ በዓለም ላይ የታወቁ፣ በብዙዎች አንደበት ውስጥ ስማቸው የገባ፣ በብዙዎች አእምሮ ውስጥ ስማቸው የገባ የገነኑ ሰዎች ብዙዎች ዛሬ በሕይወት የሉም። አንተ ግን በዙፋን ላይ አለህ። አንተ ግን ለዘላለም ትኖራለህ። እኛ የምናመልክህ አምላክ እግዚአብሔር አንተ ሕያው አምላክ ነህ። አንተ ዘላለማዊ አምላክ ነህ። አንተ ኤልሻዳይ አምላክ ነህ። አዲስን ነገር ማድረግ የምትችል አምላክ ነህ። ከየት ታመጣለህ የማትባል፣ ሁሉ በእጅህ ሁሉ በደጅህ የሆነ አምላክ አንተ ለዘላለም ስምህ ይባረክ። የእኛ አባትና አምላክ ደግሞ ስለሆንክ እናመሰግናለን። የዚህ ታላቅ አምላክ ልጆች ስላደረግከን ተመስገን። ዛሬ ጌታ ሆይ ከእጅህ፣ ከቃልህ፣ ከድምፅህ እግዚአብሔር ሆይ ከደጃፍህ ሆነን ያንተን ድምፅ ልንሰማ ወደንና ፈቅደን መጥተናልና ጌታ ሆይ ለልባችን ተናገረን። ዛሬ ጌታ ሆይ በተለየ መንገድ ተናገረን። እግዚአብሔር የዘላለም አምላክ ሆይ ለልባችን ተናገረን። ውስጣችን አንተን ያግኝህ። ከአንተ መገኘት የተነሳ እግዚአብሔር ሆይ አንድ አዲስ ነገር በሕይወታችን እንዲሆን እንጸልያለን። እንደመጣን ሳይሆን በተለየ ኃይልና ጉልበት፣ በተለየ መንፈስ፣ በተለየ ከፍታ ከዚህ ቦታ እንድንመለስ በኢየሱስ ስም እርዳን። ጌታ ሆይ ቃልህ ወደ እኛ ሲመጣ ተራራ የሆነው ነገር በሙሉ እንዲናድ፣ ጥያቄዎች እንዲመለሱ፣ የፈውስ እጆችህ እንዲዘረጉ፣ ታላቅን ነገር በሕዝብ ዙሪያ እንድታደርግ በኢየሱስ ስም እንጸልያለን። በዚህን ሰዓት በእውነት አንተን ብላ የመጣች ነፍስ ባንተ እንድትዳሰስ እንጸልያለን። ከመገኘትህ የተነሳ፣ ከአንተ ክብር የተነሳ እግዚአብሔር ሆይ ቋጠሮ በሙሉ ይፈታ። በጌታ በኢየሱስ ስም ለዓመታት ለዘመናት ያልተቻለ ዛሬ እንዲቻል እንጸልያለን። ከአንተ የተነሳ ዛሬ አዲስ ነገር እንዲሆን እንጸልያለን። እግዚአብሔር የዘላለም አምላክ ሆይ የታመመ በኢየሱስ ስም ይፈወስ። የፈውስ እጆች በኢየሱስ ስም ይዘርጉ። ፈውስ የልጆች እንጀራ ነው ተብሎ ተጽፏል። ሕዝብህ አንተን ሊያከብርህ፣ አንተን ሊያመልክህ፣ ከፍ ከፍ ሊያደርግህ በመጣበት የፈውስን እንጀራ ለሕዝብ እንድትመግብ እንጸልያለን። በጌታ በኢየሱስ ስም የበሽታ ኃይል ይመታ። በጌታ በኢየሱስ ስም የደዌ ኃይል ይመታ። እግዚአብሔር ሆይ የፈውስ እጆች በእያንዳንዳችን ላይ እንድትዘረጋ በኢየሱስ ስም እንጸልያለን። የነፍስ ፈውስ ይሆን፣ የስጋ ፈውስ ይሆን፣ ጌታ ሆይ የመንፈስ መታደስ ይሆን። እግዚአብሔር የዘላለም አምላክ ሆይ ያዘነች ነፍስ በኢየሱስ ስም ተጽናና። የባዘነች ወዲህና ወደዚያ የምትቅበዘበዝ ነፍስ ብትኖር በኢየሱስ ስም ወደ አንተ ትመለስ። እረፍት ያጣች ነፍስ በአንተ እረፍትን ታገኝ። ሃሌሉያ። ጌታ ሆይ ይህንን ማድረግ የምትችል አንተ ታላቅ አምላክ ስለሆንክ እናመሰግንሃለን። የምናመልክህ አምላክ ሕያው አምላክ ነህ። እግዚአብሔር ሆይ የምትሰራ አምላክ ነህ። የእግዚአብሔር ቃል ሕያው ነው ተብሎ ተጽፏል። ጌታ ሆይ የሚሰራም ነው። ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል ተብሎ ተጽፏል። ጌታ ሆይ የልብን ስሜት፣ ሐሳብ ሁሉ የምትመረምር አምላክ አንተ ነህና ጌታ ሆይ በዚህን ሰዓት ለልባችን የሚሆን ቃል በኢየሱስ ስም ይምጣ። እግዚአብሔር የዘላለም አምላክ ሆይ የሚያቆመን ቃል፣ የሚደግፈን ቃል፣ እግዚአብሔር የዘላለም አምላክ ሆይ በዚህ ዘመን እንደ ስንቅ ይዘነው የምንሄድ ቃል በኢየሱስ ስም ይምጣ። እግዚአብሔር የዘላለም አምላክ ሆይ ለዛሬ ብቻ ሳይሆን በሕይወት ዘመናችን የማንረሳው እውነተኛ የሆነው ያንተ ቃል ከላይ እንዲለቀቅ፣ እኔንም ደካማ ባሪያህን እንድታግዘኝ ለሕዝብህ ያንተ ድምፅ እንዲመጣ በኢየሱስ ስም እንጸልያለን። በተለያየ መንገድ የሚዋጋን ክፉ ቢኖር በኢየሱስ ስም ይመታ። በጌታ በኢየሱስ ስም የጠላትን ሥራ እናፈርሳለን። በኢየሱስ ስም የዲያብሎስ ሥራ የፈረሰ ይሆን። አንተ ብቻ በመካከላችን ከብረህ ከፍ ከፍ ብለህ እንድትታይ፣ መንፈስ ቅዱስ በኃይልና በስልጣን ተመላልሰህ እንድናይ እንድትረዳን እንጸልያለን። ጊዜውን ሰዓቱን ሁሉ ተረከብ። በጌታ በኢየሱስ ስም አሜን።
ቅድም በመግቢያው ላይ እንዳልኳችሁ ሁላችንም እግዚአብሔር አዲስ ነገርን እንዲያደርግ በሕይወታችን ቢሆን፣ በቤተሰባችን ቢሆን፣ በቤተ ክርስቲያናችን ቢሆን እንፈልጋለን። ይህንን ደግሞ ማድረግ የሚችል ትልቅ አምላክ ደግሞ አለን። አሁን ግን እንድናይ የምፈልገው ከዚህ ዛሬ ከምንማረው ክፍል እግዚአብሔር አዲስ ነገርን በእኛ እንዲያደርግ የሚጠብቅብን ነገሮች ደግሞ እንዳሉ ከእግዚአብሔር ቃል እናያለን። በጣም ሰፊና ብዙ ነገር አይደለም የምናገረው፣ ሁለት ዋና ዋና ነገሮችን ብቻ ነው የምናገረው። እነዚያኑ ሀሳቦች ይዘን ከሄድን በጣም ይጠቅሙናል። ምክንያቱም መሰረታዊ የእግዚአብሔር ቃል ትምህርት ስለሆነ ማለት ነው። እግዚአብሔር አዲስ ነገርን በእኛ እንዲያደርግ የሚጠበቅብንን ሁለት ነገሮች እናያለን። የመጀመሪያው ቃል ኪዳንን ማደስ ነው። ቃል ኪዳንን ማደስ፣ ሁለተኛው ደግሞ ለቃል ኪዳኑ ታማኝ መሆን። ቃል ኪዳንን ማደስ፣ ሁለተኛው ደግሞ ለቃል ኪዳን ታማኝ መሆን። ይሄ ሁለቱ ሀሳብ ነው ዛሬ የምንነጋገረው። ስለ ቃል ኪዳን ስናስብ መጽሐፍ ቅዱስ በተለይም ደግሞ የብሉይ ኪዳን በቃል ኪዳን የተሞላ መጽሐፍ ነው። በብሉይ ኪዳን ዘመን በተለይም ደግሞ እነ ሙሴ በነበሩበት በ ancient Near East በሚባለው ያኔ like በሜሶፖታሚያ አሁን ኢራቅ አካባቢ በሚባለው እስራኤላውያን በኖሩበት አካባቢ በጣም የታወቀና የተለመደ አሰራር አለ። ይሄ ምንድን ነው? አንድ ይሄ treaty ሲደረግ፣ ውል ሲደረግ ማለት ነው። ውል ሲደረግ፣ በሁለት ወገኖች መካከል ውል ሲደረግ ምን ይደረጋል? ለምሳሌ በእኩያሞች መካከል ማለት ነው፣ በጓደኛሞች መካከል አንድ አይነት ውል ከተደረገ ሁለቱም ሀሳብ ወይም ደግሞ የውሉን ሰነድ ያመጣሉ ማለት ነው። እንዲህ እናድርግ፣ አይ እንዲህ አናድርግ እያሉ ተዋውለው ከዛ ይጽፉትና ያ ውላቸው ይጸናል ማለት ነው። ይሄ ብቻ ሳይሆን ሌላም ምን ውል አለ? በጌቶችና በአሽከሮቻቸው ወይም ደግሞ በአገልጋዮቻቸው መካከል የሚደረግ አለ። በነገስታትና ነገስታት በቅኝ ግዛት በሚገዟቸው በሌሎች በተገዢዎች መካከል የሚደረግ ውል አለ። ወይንም ደግሞ በአምላክና በሰዎች በሚያመልኩ በአምላኪዎች መካከል የሚደረግ ውል አለ ማለት ነው። ይሄ ውል ሲደረግ ምንድን ነው የሚደረገው? በእነዚያ ቅድም እንዳልኳችሁ እኩል የሆኑት ሰዎች ከሆኑ፣ እኩል authority ያላቸው ከሆኑ ሁለቱም ያዋጣሉ ማለት ነው ሀሳቦች፣ የስምምነቱን ሀሳብ። ነገር ግን በጌታና በባሪያው መካከል ከሆነ፣ በገዢና በተገዢ መካከል ከሆነ፣ በንጉስና በንጉስ ግዛት ባሉት መካከል የሚደረግ ውል ከሆነ ውሉ የሚመጣው ከየት ነው? ከንጉሱ ነው። ንጉሱ ነው የሚያጸድቀው። ንጉሱ ይህንን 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 አደርጋለሁ፣ አንተ ደግሞ ይህን ይህንን ታደርጋለህ፣ ይህን በማድረግህ ደግሞ ይህንን አደርግልሃለሁ ብሎ ውል ይሰጣል ማለት ነው። ስለዚህ በትልቁ በገዢውና በተገዢው መካከል በሚደረገው ውል ብዙ ድርድር የለም። ከተገዢው የሚጠበቀው ነገር ምንድን ነው? ተቀብሎ መታዘዝ ነው። ተቀብሎ መታዘዝ ነው። ልክ በእንዲህ አይነት መልኩ ነው እግዚአብሔር ለሙሴ ለእስራኤላውያን የሰጣቸውን ቃል ኪዳን ሲገባ ማለት ነው። እንግዲህ እግዚአብሔር አምላካችን የቃል ኪዳን አምላክ ነው። አሜን ትላላችሁ? እግዚአብሔር የቃል ኪዳን አምላክ ነው። ቃል ኪዳን ለምን አስፈለገ ብንል ለሁለት ትልልቅ ነገር ያስፈልጋል። ብዙ ነገር ማለት ይቻላል። የመጀመሪያው ነገር ተገዢው ገዢውን ማወቅ አለበት። ምን አይነት እንደሆነ ማወቅ አለበት። ምክንያቱም ያንን ካላወቀ በሁለተኛ ደረጃ ምን አለ? ቅጣት አለ ማለት ነው። ስለዚህ አብሮ ለመኖር የሚያስችለው ምንድን ነው? ስለ ገዢው ማወቅ አለበት አንደኛ። ሁለተኛ ደግሞ ከእርሱ የሚጠበቅበትን ነገር ደግሞ ማወቅ አለበት። በሶስተኛ ደረጃ ምን ደግሞ እንደሚያገኝ፣ ምን benefit እንዳለውም ደግሞ ይነገረዋል ማለት ነው። ስለዚህ በሁለቱ መካከል የሚደረገውን ውል ልክ ያው ከአዳም ጀምሮ እግዚአብሔር ለሰው ልጆች የሰጣቸው የአሰራር ዘይቤ አለ።
ስለዚህ በነ ሙሴ ዘመን እግዚአብሔር ሲሰጣቸው እግዚአብሔር በእነዚያ ዘመን እንዲጠቀሙ ካደረጋቸው ነገር ጋር አብሮ የሚሄድ ነገር ነው የሰጣቸው። ስለዚህ ውል ትልቅ ነገር ነው። ቃል ኪዳን ትልቅ ነገር ነው። ቃል ኪዳን እንዲሁ አይፈርስም። ትዝ ይላችኋል አንድ ጊዜ ኢያሱ የተሸወደበት ጊዜ የገባዖን ሰዎች መጥተው እኛ ከሩቅ አገር ዝናችሁን ሰምተን ከሩቅ አገር የመጣን ሰዎች ነን ብለው ምን አደረጉ? ጫማዎቻቸው በጣም ያረጀ፣ እንጀራ ምናምን የያዙት ምግብ ደግሞ የሻገተ፣ እንደዛ አድርገው መጡና እኛ ከሩቅ አገር የመጣን ሰዎች ነን፣ አምላካችሁ በጣም ኃይለኛ እንደሆነ ሰምተን ፈርተን በቃ ልንገዛ መጥተናል እናንተ ጋር፣ ስለዚህ ከኛ ጋር ቃል ኪዳን አድርጉ አሉ። ሲሉ ኢያሱ ምን አደረገ? በቃ ይሄ ከሆነ ብሎ እግዚአብሔርንም ሳይጠይቅ ምን አደረገ? ቃል ኪዳን ከነሱ ጋር ገባ። በማግስቱ ወይም ትንሽ ከቆዩ በኋላ check ሲያደርጉ እነማን ናቸው እነዛ ሰዎች? የጎረቤት ሰዎች ናቸው። የጎረቤት ሰዎች ጦርነትን ፈርተው እንዳይሞቱ ፈርተው በዘዴ ለማምለጥ ፈልገው ነው የመጡት። ስለዚህ ኢያሱ ምን እያደረገ ነው? በአካባቢው ያሉትን እነዚያን ሰዎች እየገደሉ እያጠፏቸው ነው። አሁን ግን እነዚህ ሰዎች የገባዖን ሰዎች ምን ሆኑ? ከእስራኤላውያን ጋር መጥተው ምን አደረጉ? ቃል ኪዳን አደረጉ። ስለዚህ ኢያሱ ሊገላቸው ይችላል? አይችልም። ምንም አይችልም። ለምን? ቃል ኪዳን ስለገባ። ቃል ኪዳን ትልቅ ነገር ነው፣ ከባድ ነገር ነው። ስለዚህ ምን አላቸው? እናንተ በቃ ለእስራኤል እንጨት ፈላጮችና ውሃ ቀጂዎች ትሆናላችሁ ብሎ አትሞቱም ግን ብሎ ተዋቸው፣ በሕይወት ተዋቸው ማለት ነው። ቃል ኪዳን በጣም ጠንካራ ነገር እንደሆነ ልነግራችሁ ብዬ ነው። ስለዚህ እግዚአብሔር ምን አደረገ? ይህንን ስርዓት ለሕዝቡ በሚገባ መልኩ ማለት ነው፣ ለሕዝቡ በሚገባ መልኩ ቃል ኪዳን ሲገባላቸው እናያለን። ስለዚህ ለቃል ኪዳኑ ምን አደረገ? ሙሴን ና አለው። ሙሴን ና፣ እስራኤልን ወክሎ ሙሴ ይመጣል። ከዚያ በኋላ እግዚአብሔር ከሙሴ ጋር ተነጋገረና ምን አደረገ? አስርቱን ትእዛዝ እግዚአብሔር ሰጠው፣ በሰነድ ማለት ነው። ውላችን ይሄ ነው። ስለዚህ ቃል ኪዳኑ ምንድን ነው? ቃል ኪዳኑ ምንድን ነው? እኔ ከግብፅ ያወጣችሁ፣ ከግብፅ ምድር ያወጣኋችሁ አምላካችሁ እኔ ነኝ። That's it። የቃል ኪዳኑ ዋናው ሐሳብ ምንድን ነው? እኔ አምላካችሁ ነኝ፣ እናንተም ደግሞ የእኔ ሕዝብ ናችሁ። That's it። እኔ አምላካችሁ ነኝ፣ እናንተ የእኔ ሕዝብ ናችሁ። ልክ እንደ ጋብቻ ማለት ነው አይደለም? በአንዳንድ ቦታዎች ላይ ስናይ እግዚአብሔር እኔ ባልሽ ነኝ ይላል እኮ አይደለም? በተደጋጋሚ ቦታዎች ይጠቀስበታል። እና ልክ ጋብቻ ሲደረግ ባል ከሚስት ጋር አንድ እንደሚሆኑ ቃል ኪዳን እንደሚገቡ እግዚአብሔር ምን እያላቸው ነው? እኔ ምናችሁ ነኝ? አምላካችሁ ነኝ። እናንተ ደግሞ ምንድን ናችሁ? የኔ ሕዝብ ናችሁ። እስራኤል የእግዚአብሔር ሕዝብ ነው። የቃል ኪዳን ሕዝብ ነው። እንግዲህ ይህንን ቃል ኪዳን እግዚአብሔር ምንድን ነው እያደረገ ያለው? አስቀድሞ በማን የጀመረው ቃል ኪዳን ነው? በአብርሃም አይደለም? እግዚአብሔር ምድር በተበላሸች ጊዜ አብርሃምን መረጠውና እኔ አንተን እባርክሃለሁ፣ ከሀገርህ ከዘመድህ ከአባቶችህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ለበረከትም ሁን፣ የምድር ወገኖች ሁሉ በአንተ ይባረካሉ ብሎ ከዚያ አወጣው ማለት ነው፣ ጠራው። የአብርሃም ልጆች የአብርሃም ዘር የሚባለው ከአብርሃም ነው የሚጀምረው እስራኤል። ግን እስራኤል ከእግዚአብሔር ጋር ቃል ኪዳን የገቡት የት ነው? በሲና ተራራ ላይ፣ በሲና ላይ እግዚአብሔር ከእነርሱ ጋር ቃል ኪዳን የገባበት፣ በቃ እናንተ የእኔ ሕዝብ ናችሁ፣ እኔ እናንተ አምላክ ነኝ ያላቸው ማለት ነው። በጣም አስደናቂ ነገር ነው የሆነው። ትንሽ እንድናነበው ፈልጋለሁ። ዘጸአት ምዕራፍ 19ን ትከፍታላችሁ። ዘጸአት ምዕራፍ 19 ከቁጥር 5 ጀምሮ እንደዚህ ይላል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ።
እናንተ የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህንን ቃል ሁሉ በፊታቸው ተናገረ። ሕዝቡ ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። ክብር ለጌታ ይሁን። በዚህ ጋር ምን እየሆኑ ነው ማለት ነው? ቃል እየተገባቡ ነው። ቃል ኪዳን እየተገባቡ እንደሆነ እናያለን። ከዚያ በኋላ ልክ ይሄ ቃል ኪዳን ከገቡ በኋላ ምን አደረገ? የቃል ኪዳኑን ዝርዝር ሀሳቦች ማለት ነው። ይሄንን ዝርዝር እንግዲህ ከሌሎችም ጋር ለምሳሌ አሁን በሌሎች በዛ ዘመን በነበሩት በሌሎች ሃይማኖቶችም እንኳን ቢሆን እንደዚህ አይነት ነገር ሲያደርጉ ምን ያደርጋሉ? በቤተ መቅደሳቸው፣ በ temple፣ በተለያየ አስቀምጠው እያነበቡት ለሕዝቡም ይነግራሉ፣ ያሳስባሉ። በዚያ መሰረት ነው የሚተዳደሩት ማለት ነው። ስለዚህ ያንን አይነት ነገር እግዚአብሔር አስርቱን ትእዛዝ ለሙሴ ሰጥቶ በል ይዘህ ሂድ ብሎ ምን እንደሚያደርጉ አስርቱን ትእዛዛት ይሰጣቸዋል። By the way ምዕራፍ 20 ላይ፣ ዘጸአት 20 ላይ ማለት ነው። የመጀመሪያው ትእዛዝ ምን የሚል ነው? ቁጥር 3 ላይ ከ1 ጀምሮ ላንብበው። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ፣ ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። አሜን። That's it። እኔ አምላካችሁ ነኝ። ይሄ ነው ዋናው ትልቁ ነገር። ከእኔ በቀር ሌሎች አማልክት አይሁኑልህ። That's it። እኔ የእናንተ አምላክ ነኝ፣ እናንተ ደግሞ የእኔ ሕዝብ ናችሁ እያለ ዝርዝር መግለጫውን ይሰጣል። እና ትልቅ ትልቅ celebration ነው የሚሆነው ይሄ ቃል ኪዳን ሲደረግ ማለት ነው። ቃል ኪዳን ሲደረግ even አሁን በዘመናችንም church ውስጥ አሁን ሰርግ ሲደረግ ማለት ነው። ሰርግ ሲደረግ ምንድን ነው የሚሆነው? ሁለት ሰዎች ወደ አንድነት የሚመጡበት፣ አንድ ላይ ሊኖሩ የወሰኑበት ትልቅ ውሳኔ፣ ትልቅ ቃል ኪዳን የሚገቡበት ዕለት ስለሆነ ሰው ሁሉ ይመጣል፣ ይበላል፣ ይጠጣል፣ ሰው ይደሰታል፣ ርችት ይተኮሳል፣ ሌላም ሌላም ነገር አለ አይደለም? በቃ በጣም ደስ ይለዋል ሰው። ዘመድ አዝማድ አይቀርም፣ የተጣላም ሰው እንኳን አይቀርም አይደለም? ሰርግ ሲሆን ትልቅ ትልቅ event ስለሆነ ማለት ነው። እዚህም ላይ እየሆነ ያለው ትልቅ event ነው። ትልቅ event። ቃል ኪዳኑ በማንና በማን መካከል ነው የሚደረገው? በእግዚአብሔርና በእስራኤላውያን መካከል። ከዚያ ምን እንደሆነ እስኪ እነማን እንደሚያጨበጭቡ እናያለን። ምዕራፍ 20 ቁጥር 18 ላይ ጀምሮ እንደዚህ ይላል። ሕዝቡም ሁሉ ይላል፣ ልክ ቃል ኪዳኑ እንዳለቀ ማለት ነው። ሕዝቡም ሁሉ ነጎድጓዱንና መብረቁን የቀንደ መለከቱን ድምፅ ተራራውንም ሲጤስ አዩ። ሕዝቡም ባዩ ጊዜ ተርበደበዱ፣ ርቀውም ቆሙ ይላል። ምንድን ነው እየሆነ ያለው እዚህ ጋር? ትልቅ ነገር እየሆነ ነው። መለኮታዊ ነገር እየሆነ ነው። በሰማይና በምድር መካከል ትልቅ ቃል ኪዳን እየተደረገ ነው። ተደርጎ ማይታወቅ ቃል ኪዳን እየተደረገ ነው። ስለዚህ ምን እየሆነ ነው? ምስክር የሚሆኑት እነማን ናቸው? እዚህ ጋር እያጨበጨቡ ደስ እያላቸው ያሉት እነማን ናቸው? ነጎድጓድ ከላይ ሲመጣ፣ መብረቅ ሲመጣ፣ የመለከት ድምፅ ሲሰማ፣ ተራራው ደግሞ ምን ሲሆን ሲጤስ፣ እንደ ርችት ማለት ነው። በቃ አስገራሚ ታይቶ ማይታወቅ ተደርጎ ማይታወቅ ነገር ሲሆን በዓይናቸው አዩና ተርበደበዱ። በቃ የሚሞቱ የሚጠፉ ነው የመሰላቸው። ስለዚህ ምን አሉት ሙሴን? ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን፣ እንዳንሞት ብለው እስኪፈሩ ድረስ እግዚአብሔር ትልቅ ነገርን አደረገ። ክብር ለጌታ ይሁን። ይሄ ትልቅ event ነው የሆነው። ትልቅ event ነው የሆነው። ና አሁን ቅድም ወዳልኩበት ቦታ ልመልሳችሁ። ይሄ መቼ ነው የሆነው? በዘጸአት ነው።
ዛሬ ግን የምናየው የት ጋር ያለውን ነው? በዘዳግም ምዕራፍ 1 ላይ ያለውን ነው። ዘዳግም ምዕራፍ 1 ላይ ቁጥር 5 ላይ በዮርዳኖስ ማዶ በሞዓብ ምድር ሙሴ እንዲህ ብሎ ይህችን ሕግ ይገልጥ ጀመር ይላል። ምዕራፍ 1 ቁጥር 5 ዘዳግም ነው ያነበብኩኝ። እንግዲህ ምንድን ነው እየሆነ ያለው? ቃል ኪዳንን ማደስ ነው ያልኳችሁ። ቃል ኪዳንን ማደስ። እስራኤላውያን በዘጸአት 19ና 20 ላይ ምን አድርገዋል? ቃል ኪዳን ገብተዋል። ቃል ኪዳን ገብተዋል። ነገር ግን ምን ሆነዋል? በምድረ በዳ ተፈትነዋል። በብዙ ውጣ ውረድ ውስጥ አልፈዋል። በብዙ ተጎድተዋል። የምድረ በዳው ጉዞ አድክሟቸዋል። ብዙዎችም በምድረ በዳ ቀርተዋል። ከዚህ የተነሳ አሁን ወደ እግዚአብሔር በተስፋው ቃል መሰረት እግዚአብሔር ለቃል ኪዳኑ ታማኝ ስለሆነ አወርሳችኋለሁ ያለውን ምድር ሊያወርሳቸው ተቃረበ ማለት ነው። በሞዓብ፣ ሞዓብ ልክ ከዮርዳኖስ ማዶ ያለበት ቦታ ነው። አሁን ያላቸው ነገር ምንድን ነው? ዮርዳኖስን ተሻግረው መግባት ነው ወደ ተስፋይቱ ምድር። Hold on እያላቸው ነው። ከመግባታችሁ በፊት አንድ መደረግ ያለበት ነገር አለ እያላቸው ነው። ልትገቡበት ያለው በረከት ትልቅ በረከት ነው። እግዚአብሔር የተናገረው በረከት እውነተኛ በረከት ነው። ማርና ወተት ወደምታፈሰው በረከት ልትገቡ ነው። እግዚአብሔር አዲስን ነገር ሊያደርግ ነው። ያላያችሁትን ነገር ልታዩ ነው። ባልሰራችኋቸው ቤቶች ልትቀመጡ ነው። ትልቅ በረከት፣ ትልቅ ነገር ልታገኙ ነው። ነገር ግን አንድ ነገር ልታደርጉ ይገባል ሲላቸው እናያለን። ምዕራፍ 6፣ ዘዳግም ምዕራፍ 6 ከቁጥር 1 እስከ 6 ያለውን እናነባለን። ዘዳግም ምዕራፍ 6። አንተ፣ ዘዳግም 6 ከቁጥር 1 እስከ 6፣ አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክን እግዚአብሔርን ፈርተህ እኔ ለአንተ ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። ቁጥር 4፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ቁጥር 5ን ነው በዋናነት የምናየው። ቁጥር 5፣ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ኃይልህ ምን አድርግ በሉት እንደገና፣ ውደድ። እንዴት ውደድ? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። አሜን። ይሄ በጣም ትልቅ ነገር ነው። በቃል ኪዳን ጊዜ የመጀመሪያውና ትልቁ የሚሆነው ምንድን ነው? ፍቅር ነው አይደለም? ሁለት ሰዎች፣ አንድ ወንድና አንድ ሴት ሲጋቡ አንድ የሚያደርጋቸው ነገር፣ ዋናውን ነገር ምንድን ነው? ፍቅር ነው። ፍቅር ነው። ስለዚህ ልክ በዛ ምሳሌ እግዚአብሔር ምንድን ነው እያለ ያለው? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይሄን ነው የማዝህ ነው የሚለው። ይሄ ቃል ኪዳናቸውን already ገብተዋል እኮ ይህንን ቃል ኪዳን አይደለም? እነርሱ እግዚአብሔርን ሊወዱት ወይም ደግሞ እሱ ብቻውን አምላካቸው እንደሆነ እነሱም ደግሞ የእርሱ ሕዝብ እንደሆኑ ቃል ገብተዋል። አሁን ግን ለሚወርሱት በረከት፣ ለሚገቡበት ትልቅ የሚመጣው የተስፋይቱ ምድር ላይ ላላቸው ለሚጠብቃቸው ትልቅ ነገር ምንድን ነው የሚያደርጉት? ቃል ኪዳናቸውን ማደስ ይጠበቅባቸዋል። ስለዚህ ጌታ አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ ውደድ ይላቸዋል። ይሄ ምን ማለት ነው ነው? ስለ ፍቅር ስናስብ ፍቅር ስሜት ብቻ ሳይሆን ውሳኔን የሚጠይቅ ነገር ነው። በጋብቻ ጊዜ የምንገባው ቃል ኪዳን ትልቅ ስፍራ ስለሚሰጠው ነው ምክንያቱም ቋሚና በሕይወት እስካለን ድረስ ሁሌ የምንከተለውና የምንጠብቀው ስለሆነ ማለት ነው። ጌታ ኢየሱስ ክርስቶስም ይህንኑ ትእዛዝ ማለት ነው በማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ምንድን ነው ያለው? ታላቁ ትእዛዝ የሚባለው ላይ ምንድን ነው ያለው? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ አለ። በቃ ታላቁ ትእዛዝ ይሄ ነው። የባልንጀራ የሚል አለ። እሱ ሰፊ ስለሆነ ዛሬ ወደ እሱ አንሄድም። ስለዚህ ከልብ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ነፍስ ስለ መውደድ አንድ ቤንሰን የተባለ ሰውዬ እንዲህ ብሎ ጻፈ። "With all your heart means that it is not only the external action, but it is the internal affection" ይላል። Internal affection። ይሄ ማለት ምንድን ነው? አንዳንድ ጊዜ action ብቻ፣ የምናደርገው ነገር ብቻ ብቻውን በቂ ሊመስለን ይችላል። ከዚያ ያለፈ ነው። ወደ ውስጥ ከውስጥ የሚወጣ መሆን አለበት። በልብ የሚሰማ ነገር ሊኖር ይገባል ነው። እኔ movie ብዙ አላይም፣ አልፎ አልፎ እንጂ። አንድ ቆይቷል፣ አንድ movie ያየሁት ነበርና እሱ ላይ የአንድ ቤተሰብ በ Jewish ቤተሰብ ውስጥ የተሰራ ነው። Fiddler on the Roof የሚባል ነው። በሱ ላይ ምን የሚል ነገር አለ? እንግዲህ tradition ኑን ጠብቀው ወላጆቻቸው በሚመሯቸው መንገድ ብቻ እንዲሄዱ ይፈልጋሉ ልጆቻቸውን ማለት ነው። ሶስት ሴት ልጆች ነበሯቸው ቤተሰቡ ማለት ነው። ስለዚህ በዚያ መንገድ ብቻ እንዲሄዱ ይፈልጋሉ። እነሱ ግን እኛ እንደናንተ እኮ አናስብም ይሏቸዋል። እናንተ እንደምታስቡት እኛ አናስብም እያሉ እነሱ በራሳቸው ምርጫ መሄድ ይፈልጋሉ። ወላጆች ደግሞ no, no, no፣ እንደሱ አይደለም ይኸውልህ እያሉ አቅጣጫ ሊያሳያቸው ይፈልጋሉ። እነሱ ግን እምቢ አሉ እና እምቢ ብለው በራሳቸው ምርጫ የወደዱትን ለማግባት ሲሄዱ ይሄ አባት አንድ ነገር ተረዳ። ሊከለክላቸው ሞከረ፣ ተጣላቸው፣ ብዙ ነገር አደረገ፣ ግን አልቻለም። ግን ከዛ ልጁ አንዷ ሶስተኛዋ ልጁ መጣችና ምን አደረገች? አባዬ እኔ እኮ እወደዋለሁ አለች። ከዛ ትንሽ ቆየና ሰውየው ስለ ራሱ ማሰብ ጀመረ ማለት ነው። ከዚያ በኋላ አሁን ሲያስብ አይ እውነትም ትወደዋለች ማለት ነው። አይኗን ሳያት ሁኔታዋን ሳያት የፍቅር ነገር ከውስጧ የሚወጣ ይመስላል። ቆይ ቆይ ቆይ፣ የኔ ባለቤት ግን እኔ እንደዚህ ትወደኛለች ወይ አለና እቤት ሄዶ ይጠይቃታል ማለት ነው። ሲጠይቃት "Do you love me?" ሲላት "What?" አለችው። ሴትዮዋ ግራ ገባት ማለት ነው። እንዴ ለ25 ዓመት በሙሉ ከኖርን በኋላ ለ25 ዓመት በሙሉ እኔ ምግብ ስሰራ፣ ልብስ ሳጥብ፣ ልጆችህን ሳለብስ፣ ስንከባከብ እንደገና ደግሞ አሁን መጥተህ ትወደኛለህ ወይ ትለኛለህ ወይ ትለዋለች። እኔ እሱን አልጠየቅኩሽም። "Do you love me?" ይላል እንደገና። እና kind of humorous የሚያስቅ ነበር። እና በኋላ ላይ ታዲያ ይሄን ማድረጌ ፍቅር ካልሆነማ ታዲያ ሌላ ምንድን ነው ብላ ትለው ነበር። እንግዲህ ምንድን ነው ፍቅር ከምን ያልፋል ማለት ነው? ከ action ያልፋል። አንዳንድ ጊዜ ፈርተንም ልናደርግ እንችላለን። It's okay ብለንም ልናደርግ እንችላለን። ፍቅር ከምን ያልፋል? ከ action ያልፋል። ምን አለ ማለት ነው? ውስጥን የሚነካ በውስጣችን የሚሰማ ነገር ሊኖር ይገባል ማለት ነው። ስለዚህ ይሄ ፍቅር sincere መሆን አለበት። ይሄ ማለት ከምላስ ያልሆነ ማለት ነው። This is strong love፣ በቀላሉ የማይለወጥ ፍቅር ማለት ነው። ይህንን ፍቅር እንደገና ምን ይለዋል? Superlative love ይለዋል። ይሄ ከፍጥረታት ሁሉ የሚበልጥ፣ ከፍጥረታት ጋር የሚስተካከል ያይደለ። እንደገና ይህንን ፍቅር intelligent love ይለዋል። በማወቅና በበቂ ምክንያት ጋር የተመሰረተ ፍቅር፣ በዚህ በዚህ ምክንያት እኔ እወዳለሁ ብሎ መናገር የሚችል በውስጡ ያለ ነገር የሚገልጽ ፍቅር ነው ይላል። በፍጹም የሚለው ምንንም ሳናስቀር ማለት ነው። በፍጹም የሚለው ሁለንተናን የሚያካትት ማለት ነው። ስለዚህ እግዚአብሔር ከግብፅ ባርነት አውጥቶ የራሱ ሕዝብ አድርጎ ለክብሩ የጠራቸው፣ የተስፋይቱን ምድር ደግሞ ሊያወርሳቸው በምድረ በዳ እየተንከባከባቸው እርሱ ለዚህ ስላደረሳቸው ከልባቸው የሚወዱት በቂ ምክንያት አላቸው። በአንደኛ ዮሐንስ 4:19 ላይ ምንድን ነው የሚለው ዮሐንስ? እርሱ አስቀድሞ ወዶናልና እኛም እንወደዋለን። የፍቅሩ ጀማሪ ማን ነው? እሱ ነው። እሱ ነው። ቃል ኪዳናችንን እንድናድስ ያስፈልጋል ስንል ምን ማለት ነው? እርሱ ስለወደደን እርሱ የወደደንን አምላክ በቂ ምላሽ፣ ትክክለኛውን ምላሽ፣ የሚገባውን ምላሽ ልንሰጠው ይገባል ነው። ጌታ ወዶናል። ከወደደንም ከትልቅ ፍቅሩ የተነሳ ራሱን አሳልፎ ሰጥቶናል። ማንም ሊከፍለው የማይችለውን የኃጢአት ዕዳችንን ከፍሎልናል። ነፃ ናችሁ ብሎናል። ከጠላት ባርነት ነፃ አውጥቶናል። ሰይጣን በእኛ ላይ፣ የዘላለም ሞት በእኛ ላይ ኃይል የለውም። በእኛ ላይ ጉልበት የለውም። ለምን? በጌታ በኢየሱስ የተወደድን፣ በጌታ በኢየሱስ የተዋጀን ልጆቹ ስለሆነን ማለት ነው። ስለዚህ ምን ማድረግ አለብን እኛ? ፍቅራችንን መግለጽ ወይንም ደግሞ በሌላ አባባል ቃል ኪዳናችንን ማደስ ይኖርብናል ማለት ነው። ይሄንን ሳስብ ስዘጋጅ ከጻፍኩት ሀሳብ ጋር ቅድም ስንዘምር already ብለነዋል። ጌታ ሆይ በዘላለም ፍቅርህ የወደድከኝን እኔም ከልቤ እወድሃለሁ። በዘላለም ፍቅርህ የወደድከኝን እኔም ከልቤ እወድሃለሁ። ቅድም በዝማሬ ብለነዋል አይደለም? እስኪ በቃላችን እንበለው፣ ግድ የለም እንበለው። በዘላለም ፍቅርህ የወደድከኝን ጌታ እኔም ከልቤ እወድሃለሁ። ልታዘዝህና ልገዛልህ፣ ላመልክህ እና ከፍ ከፍ ላደርግህ፣ በሕይወቴና በኑሮዬ ልሾምህ፣ በዘመኔ ሁሉ ለአንተ ብቻ ለመኖር በፊትህ የገባሁትን ቃል ዛሬ አድሳለሁ። ሃሌሉያ! እናጨበጭባለን። አሜን፣ አሜን፣ አሜን። ፍቅራችን ሊታደስ፣ ቃል ኪዳናችን ሊታደስ ያስፈልጋል። ይሄ ትልቅ ነገር አለ ወገኖቼ። የጌታ ነገር በውስጣችን ከገባ፣ የጌታ ነገር፣ የጌታን ማንነት ስንረዳ፣ የጌታን ታላቅነት ስንረዳ ከፊታችን ያለው ማንኛውም ነገር ትልቅ አይሆንብንም። ለምን? ከእኛ ጋር ያለው ከሁሉም ይበልጣል። የሚወደን ጌታ አብሮን አለ። እርሱ አብሮን የሚሆነው እኛ ከፍ ከፍ ስንል ወይም ደግሞ ደስ ሲለን እና ጥሩ ጥሩ ነገር ሲሆንልን ብቻ አይደለም። በከፍታም በዝቅታም በተራራም በሸለቆም የማይለየን ወዳጅ ከእኛ ጋር አለ። ፍቅሩ የማይለወጥ ጌታ ከእኛ ጋር አለ። ስለዚህ ነው የምንወደው። ስለወደደን እኮ ነው የምንወደው። እኛን ሊወደን ወዶ ፈቅዶ ወደዚህ ምድር መጥቶ አምላክ ሰው ሆኖ እንደ ሰው ተገኝቶ ራሱን አዋርዶ በበረት ተወልዶ ስለኛ ስል ተርቦ ተቸግሮ ተገርፎ ተሰቅሎ ሞቶ እኛን አገኘን። ክብር ለእርሱ ይሁን። ለእርሱ ልንኖርለት ያንስበታል። ስለዚህ ፍቅራችንን ልንገልጽ፣ ጌታ ሆይ እወድሃለሁ ልንል የውስጣችንን የልባችንን እየተሰማን እየቆጠርን ማለት ነው። አንተ ባታድነኝ ኖሮ ዛሬ በሕይወት ባልኖርኩም ነበር፣ ሰላምን ባላገኘሁ ነበር ብለን ልንነግረው ይገባል። ደስታችን እኮ ወገኖቼ ባለን ነገር አይደለም። አይደለም እንዴ? ብዙ ያላቸው እረፍት የሌላቸው፣ ሰላም የሌላቸው፣ ደስታ የሌላቸው አሉ ብዙዎች ብዙዎች። እኔና እናንተ ግን በሰላም ወጥተን የምንገባው፣ በሰላም አርፈን የምንተኛው ከምንም የተነሳ ሳይሆን ከጌታ የተነሳ ብቻ ነው።
ይህንን ሰላም ይህንን እረፍት የሰጠን ጌታ ስሙ ለዘላለም ይባረክ። ስለዚህ የመጀመሪያውና ያየነው አንደኛው ሀሳብ ምንድን ነው? ቃል ኪዳናችንን ማደስ ነው። ሁለተኛው ከዚህ ጋር አብሮ የሚሄድ ነው። ቅድምም ነግሬያችኋለሁ። ለቃል ኪዳኑ ምን መሆን? ታማኝ መሆን። ይሄኛው part ነው እስራኤልን ያስቸገራቸው። በጣም በጣም ያስቸገራቸው ይሄ ነው። የኤርትራን ባህር ከተሻገሩ በኋላ ወዲያው ማርያም ከበሮ ይዛ መዘመር ጀመሩ። ፈረሱንና ፈረሰኛውን በባህር ጣለ፣ እግዚአብሔር ነው ብርቱና እያለ፣ እግዚአብሔር ነው በሰልፍ ኃያል እያሉ በቃ እያሸበሸቡ ብዙ ዘመሩ። ትንሽ እልፍ ብሎ ስታዩ የማራ ውሃ መራራ ሲሆን ምን ሆኑ? አጉረመረሙ። ትንሽ ቆይቶ ምን አሉ? ረሃብ ሊገለን ነው አሉ። ስጋ ያስፈልገናል አሉ። መናም አወረደላቸው። ይህን መና ደግሞ ሰውነታችን እየበላች እየደረቀች ነው። እንዶ ወደ ግብፅ ተመልሰን ሄደን እዛ ሽንኩርቱን እዛ አካባቢ ቁጭ ብለን ያንን ብንበላ ይሻለናል አሉ። ምንም እንኳን እግዚአብሔር ትልቅ ነገር ቢያደርግላቸውም፣ ምንም እንኳን ብዙ ተአምራት ቢያዩም ልባቸው ግን still እዛ ነበር፣ ተቸግረዋል። ትልቁ ነገር እኮ የልብ ጉዳይ እኮ ነው ወገኖቼ፣ የልብ ጉዳይ ነው። በልባችን ጌታ ያለው ስፍራ ወሳኝነት አለው። ስለዚህ ከልባቸው ጌታን ስላላመኑት ትንሹም ነገር ትልቅ እየሆነባቸው ተአምራቶችን ቶሎ ፈጥነው ይረሱ ነበር። በተአምራት ብዛት አማኝ መሆን አይቻልም ወገኖቼ። ልድገመው። ተአምራት ስላየሁኝ ጌታን አምናለሁ ብለን ካልን ተአምራት ብቻውን በቂ አይደለም። ከተአምራት ባለፈ ጌታን ልናገኘው ልናውቀው ይገባናል ማለት ነው። ለዚህ ነው ቤተ ክርስቲያን የደቀ መዝሙርነት ትምህርት ማስተማር ያስፈለጋት። ዛሬ በዘመናችን በግርግር የመጣ ሕዝብ ብዛቱ ብዙ ነው፣ ግን ጥሎ የሚሄደውም ደግሞ ብዙ ነው። ለምን? ገብቶት ስለማይከተል ማለት ነው። ስለዚህ ከልብ አውቆ መከተል ትልቅ ነገር ነው። ልባቸው still በግብፅ ነበረ፣ ምንም እንኳን ከግብፅ ቢወጡ ማለት ነው። ስለዚህ ለቃል ኪዳኑ ታማኝ መሆን በብዙ ሲቸገሩ እናያለን። እንግዲህ እግዚአብሔር ለገባው ቃል ታማኝ ነው። ታማኝም ስለሆነ ለአብርሃም የገባውን፣ ለይስሐቅ የገባውን፣ ለያዕቆብ የገባውን፣ ለእስራኤል ልጆች በሙሉ የገባውን ቃል ሊጠብቅ እርሱ ታማኝ ነው። በእርሱ በኩል ያለው የተጠበቀ ነው። ችግሩ ከማን በኩል ነው? ከእነርሱ በኩል ነው። ስለዚህ ታማኝነትን ለእነርሱ እንደሚያስፈልጋቸው ነው የሚነግራቸው። በዛው ክፍል ላይ መታዘዝ እንደሚገባቸው ዘዳግም 6 ቅድም ባነበብነው ማለት ነው፣ ከቁጥር 6 እስከ 9 ባለው ላይ ይህንኑ ሀሳብ ነው የምናየው። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ። በየት ያዝ? በልብህ፣ በልብህ ያዝ። ከልብ ጋር ነው ጉዳዩ ወገኖቼ፣ ከልብ ጋር ነው። ክርስትና የልብ ጉዳይ ነው። በልባችን ጌታን እንወደዋለን ወይ? በልባችን ጌታ ትልቅ ስፍራ አለው ወይ? አንዳንዴ ዝማሬ አንደኛ ነህ ብለን እንዘምራለን። እውነትም አንደኛ ነው ወይ ነው ጥያቄው። በልባችን አንደኛ ነው ወይ? ያንን እንገልጻለን ወይ በተግባር ነው። ስለዚህ እኔንና እናንተንም እግዚአብሔር የጠራው ለቃል ኪዳኑ ታማኞች እንድንሆን ፈልጎ ነው ማለት ነው። ይሄ ቃል ኪዳን፣ ለቃል ኪዳን ታማኝ መሆን ዋጋ የሚያስከፍል ነው፣ ቀላል ነገር አይደለም። ስለዚህ ዋጋ እንኳን ቢያስከፍልም ጨክነን ዋጋ ለመክፈል ልንዘጋጅ ያስፈልጋል። በኢያሱ 1ም ላይ ጌታ ሲነግረው ለኢያሱ ምን አለው? ወደ ቀኝም ወደ ግራም አትበል። ከዚህ ቃል ወደ ቀኝም ወደ ግራም አትበል፣ የዚያን ጊዜ መንገድህ ይቃናልሃል ይከናወንልሃልም። መከናወን እንዲሆንልህ ከፈለግ፣ እግዚአብሔር ነገሮችን እንዲያከናውን ከፈለግ የእግዚአብሔርን ትእዛዝ ጠብቅ ነው። ታማኝ ሁን፣ ለገባኸው ቃል ታማኝ ሁን። የጌታ ለመሆናችን ቃል ገብተናል። ይሄ ትልቅ ትልቅ milestone ነው። የመጀመሪያው ትልቁ ነገር ነው። በሁለተኛው ደረጃ ግን ታማኝ መሆን ደግሞ ይሄ በጣም በጣም አስፈላጊ ነው። እግዚአብሔር ታማኝ ነው፣ እኛንም ታማኞች እንድንሆን ይፈልጋል። የቃል ኪዳኑ ምንድን ነው ማለት ነው? ሁለት side ማለት ነው። ሁለት side ነው። ስለዚህ እኔ በእኔ በኩል ታማኝ ነኝ፣ እናንተም ታማኝ ሁኑ ነው እያለን ያለው ጌታ ማለት ነው።
ስለዚህ በአሁኑ ዘመን ታማኝ ልንሆን የሚገባ የሚያስፈልግ አስፈላጊ ወይም ደግሞ የመጨረሻው ዘመን ላይ እንዳለን ልናውቅ ያስፈልጋል ማለት ነው። በተለይም አሁን እኛ ባለንበት በዚህ ምድር ማለት ነው ብዙ ብዙ አዳዲስ ነገሮች እየመጡ ያሉበት ጊዜ ነው። በጣም ብዙ አዳዲስ ነገሮች፣ ይሄ post Christian የሆነ culture ነው ያለው። በሌላ አባባል ድህረ ክርስትና ነው የሚባለው፣ ወይንም ደግሞ ክርስትናን እንደ ትላንትና እንዳለፈ እንደ old fashion አድርገው የሚያዩ ሰዎች የበዙበት ምድር ነው። በቅርብ ቀን ያገኘሁት ስታቲስቲክስ ምን ይላል መሰላችሁ? Our culture is increasingly post-Christian ይልና 2.5 million people leave the church every year። በእያንዳንዱ ዓመት 2.5 ሚሊየን ሰዎች ቤተ ክርስቲያን ውስጥ የነበሩ ማለት ነው ቤተ ክርስቲያንን ጥለው እየወጡ ነው። 155 ሚሊየን የሚያክሉ ሰዎች ደግሞ ራሳቸውን we are post Christian በማለት ምን ይላሉ? We don't believe in God, we don't go to church, we don't believe in the Bible እያሉ ያለበት ዘመን ነው። በአሁኑ ጊዜ like approximately ወደ 37 ሚሊየን የሚጠጉ foreigners ወይም ደግሞ ከሌላ ሀገር የመጡ፣ ልክ እንደኛ ማለት ነው፣ የመጡ የሌላ ሀገር ዜጎች በዚች ሀገር እንደሚኖሩ ይገመታል። እና ከነዚህ ውስጥ አብዛኛው፣ በጣም majority ከነዚህ ውስጥ ክርስቲያኖች ካልሆኑ background የመጡ ናቸው ማለት ነው። እና ከዚህም የተነሳ ወደ 360 unreached people groups በአሜሪካ ውስጥ እንዳሉ ይነገራል። 360 unreached people groups። ከዚህም የተነሳ በአሁኑ ጊዜ ምንድን ነው ማለት ነው the third largest nation in the world of unreached peoples is the US። አሁን በዋናነት እንግዲህ በተለምዶ እንደምናውቀው ማለት ነው ወንጌል ያልደረሳቸው ሰዎች በብዛት ያሉበት ሀገር የሚባሉት እንደ እስላም ሀገሮች ወይም Middle East አካባቢ ያሉ ናቸው አይደለም። አሁን ግን አሜሪካ the third largest unreached nation ሆናለች ማለት ነው። እና ምንድን ነው ማለት ነው እጅግ በጣም ብዙ ሰዎች ወደ ሞት ወደ ጥፋት እየተነዱ ባሉበት መካከል እንኖራለን ነው። እግዚአብሔር እኛን ወደዚህ ሲያመጣን ለስራው ነው ያመጣን። We are missionaries. We have a mission to do. የምንሰራው ስራ አለን። እርግጥ ነው እንደ ማንኛውም ሰው ስራ እንሰራለን። ግን ከዚያ ባለፈ የጌታን ስራ እንድንሰራ ጌታ ጠርቶናል። የጌታን ስራ እንድንሰራ ጌታ አምጥቶናል። በተለይም ደግሞ በዚህ ባለንበት በቺካጎ ምድር ያው ዜና የምንሰማ ሰዎች በሙሉ እናውቃለን አይደለም? የምንሰማው ዜና ጥሩ አይደለም። የ murder rate ኡ በጣም አስከፊ ነው። እንደውም በቅርቡ ምንድን ነው የተባለው በሚዲያ ማለት ነው የቺካጎ ቅጽል ስሟን Chick Iraq ብለዋል። ሰምታችሁ እንደሆነ አላውቅም አይደለ? Chick Iraq ማለት ይሄ ኢራቅ ሆናለች፣ ቺካጎ ኢራቅ ሆናለች። በኢራቅ ነው አለ ብዙ ሰዎች የሚገደሉት፣ suicide bombers በምናምን ተብሎ በየአመቱ የሚገደሉ ሰዎች ቁጥር የሚበዛው ኢራቅ ውስጥ ነው። ምክንያቱም ጦርነት ስላለ እዛ ማለት ነው። ቺካጎ ኢራቅ ሆናለች ነው እየተባለ ያለው። ምክንያቱም እዛ ከሚሞቱ ሰዎች ቁጥር ቺካጎ ውስጥ የሚሞቱ ሰዎች ቁጥር ይበልጣል ነው። እኛ የምንኖረው የት ነው? በቺካጎ ነው። ይሄ ነገር እየሆነው ያለው የት ነው? በቺካጎ ነው። ይሄ ታሪክ የሚያየው ጉዳይ ነው። ስለዚህ በታሪክ የሚጠቀስ ጉዳይ ስለሆነ የኛ ልጆች፣ የኛ የልጅ ልጆች ወደፊት ማለት ነው ይህን ነገር ሲያነቡ ቺካጎ እኮ እንዲህ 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 ነበር፣ እንዲህ ሆኗል ሲሉ፣ ኦ አባዬ፣ እማዬ፣ አንተ ነበርክ አይደል? እዚያ ምን ያህል ስንት ዓመት ኖረሃል? ይሄን ያህል ዓመት ኖሬያለሁ። ኦ ቺካጎ ላይ፣ አዎ፣ okay። ታዲያ ምን አደረክ ይሄ ነገር ሲሆን ቢሉን ምንድን ነው የምንለው? አዎ፣ I was too busy፣ እኔ አልቻልኩም፣ በቃ ስራ ነበረኝ፣ ደከመኝ፣ እንዲህ ሆንኩኝ እያልን ለራሳችን ለቤታችን ለምንሮጠው እየሮጥን ያለ ነው ወይ? በዚህ ጉዳይ ላይ እኛስ part አለን ወይ? ጌታን ከወደድን፣ ቃል ኪዳናችንን ካደስን ምን መሆን አለብን? መታዘዝ፣ ለቃል ኪዳኑ ታማኝ መሆን አለብን። ጌታ ኢየሱስ ምንድን ነው ያለው? ጌታ ኢየሱስ ያለው ምንድን ነው? ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ብሎናል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሎናል። ምስክሮቹ እየሆንን ነው ወይንስ እንዳላየ ሰው አቀርቅረን የራሳችንን ስራ የራሳችንን ኑሮ እየገፋን ነው ያለነው? ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ፣ አንተ የቃል ኪዳን አምላክ ስለሆንክ እናመሰግንሃለን። ቃል ኪዳንህ ጌታ ሆይ የማይታጠፍ ስለሆነ እናመሰግንሃለን። አንተ ስለምትወደን እናመሰግንሃለን። ከሁኔታዎች በላይ ስለሆንክ እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ፣ አንተ ባስቀመጥከን ስፍራ ጌታ ሆይ በገባነው ቃል፣ ዛሬም ባደስነው ቃል ኪዳናችን መሰረት እግዚአብሔር የዘላለም አምላክ ሆይ በቤትህ ለአንተ ታማኝ ሆነን መኖር እንድንችል በኢየሱስ ስም እርዳን። በጌታ በኢየሱስ ስም ኃይል ይለቀቅ በዚህን ሰዓት ጌታ ሆይ፣ ጸጋ ይለቀቅ በኢየሱስ ስም። የሚያስችል ጸጋ ይለቀቅ። ጉልበት የሚሰጥ ጸጋ ይለቀቅ ጌታ ሆይ። እግዚአብሔር ሆይ፣ ለአንተ የሚጨክን ልብ ስጠን ጌታ ሆይ። እግዚአብሔር ሆይ፣ ጨክነን ተንበርክከን ለአንተ መጸለይ እንድንችል ጌታ ሆይ፣ ከአንተ ጋር መነጋገር እንድንችል በኢየሱስ ስም እርዳን። ከቃልህ ጋር ጊዜ እንድናሳልፍ ጌታ ሆይ አንተ አግዘን። መንፈስህ ይርዳን ጌታ ሆይ። ታማኞች ያልሆንን ብንኖር ታማኞች መሆን የምንችልበትን ጉልበት ስጠን። ውስጣችን ልባችን አንተን እንደሚወድህ ጌታ ሆይ በተግባር እንድናሳይ እርዳን። ጌታ ሆይ እባክህን እውነተኛውን ፍቅር፣ ያንተን ፍቅር ከራሳችን አልፈን አንተን የምንወድበትን፣ ሌላውን የምንወድበትን፣ ለሌላው የምንተርፍበትን እድል እንድትሰጠን እንጸልያለን። ጌታ ሆይ ምንም ለውጥ በሕይወታችን ሳይኖር ዓመታት እንዳይቆጠሩ አንድ የሚታይ ለውጥ በዚህን ዓመት እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ ጌታ ረድቶኝ ድሮ ያልነበረኝ ይህ ነገር በጌታ ፊት አግኝቻለሁ። ከእርሱ ጋር ይህን ጊዜ ማሳለፍ ችያለሁ። በዚህ አሻሽያለሁ። በዚህ ራሴን ሳየው ጌታ ረድቶኛል ብለን የምናወራው የምንናገረው ነገር እንዲኖረን እንድትረዳን እንጸልያለን። ጌታ ሆይ እውነት ነው፣ አንተ በረከትን ልትሰጠን፣ አዲስ ነገርን በሕይወታችን፣ በቤተሰባችን፣ በቤተ ክርስቲያናችን፣ በምድራችን ልታደርግ እንዳለህ እናምናለን። ለዚህ ደግሞ ጌታ ሆይ ቃል ኪዳናችንን እንድናድስ፣ ለቃል ኪዳናችን ታማኝ እንድንሆን ዛሬ ተናግረህናል። እባክህን ጌታ ሆይ ባደስነው ቃል ኪዳን ታማኞች መሆን እንድንችል ሁላችንንም እርዳን። እግዚአብሔር የዘላለም አምላክ ሆይ በዚህ በቺካጎ ምድር ደግሞ ያስቀመጥከን ለስራ እንደሆነ ለዓላማህ እንደሆነ እናምናለን። እባክህን ጌታ ሆይ ለዚች ከተማ ምሕረትህ እንዲወርድ እንጸልያለን።
ርኅራኄህ እንዲወርድ እንጸልያለን። ጌታ ሆይ፣ 2018 ላይ አዲስ ነገር እንዲሆን እንጸልያለን። Jesus Summer እንዲሆን ተብሎ ደግሞ የታቀደው ይህ የወንጌል ስርጭት campaign በኢየሱስ ስም የተሳካ ይሆን። ነፍሳት ይዳኑ። ወንጌል ጌታ ሆይ ዘልቆ ወደ ሰዎች ሕይወት ይግባ። ወንጌል በገባበት ሕይወት ይለወጣልና ጌታ ሆይ፣ ወንጌል ወዳልገባበት ሰፈርና መንደር፣ ቤተሰብና እያንዳንዱ ሕይወት በኢየሱስ ስም እንዲገባ እንጸልያለን። ጌታ ሆይ፣ ቺካጎን ምን ነካት፣ ቺካጎ እንዴት ተለወጠች ተብላ ጌታ ሆይ ሰዎች እስኪደነቁ እስኪገረሙ ድረስ አዲስ ነገር በዚች ምድር ላይ ይሆን። በጌታ በኢየሱስ ስም ይችን ምድር አስባት። እኛም በዘመናችን ለዚች ምድር ማድረግ የምንችለውን እንድናደርግ እንድታግዘን እንጸልያለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም አሜን።